እውቁ አርቲስት ፍቃዱ ተክለማርያም ከኔ እሷ ትትረፍ ብሎ ለሕክምና የተሰበሰበለትን 200 ሺህ ብር አበረከተላት። ሜላትም በ8 ዓመታት ያህል dialysis እያደረገች ያልተፈቀደላትን ተግባር በመፈጸም ሕይወቷን አደጋ ውስጥ ከተተች። ለሞት ዳርጓት የነበረው ያልተፈቀደላት ተግባር ምንድን ነው? ዛሬ ላይስ ለኢትዮጵያ ሕዝብ ያቀረበችው ጥሪ ምን ይሆን? ሜሊ፣ እንዴት ነሽ?
ሰላም።
ሁሉ መልካም?
እግዚአብሔር ይመስገን።
ዛሬ አንድ ጉዳይ ወደ አንቺ ጣለኝ። ሜሊ የሚገርም የ8 ዓመት እውነት አላት ተብሎ እንግዲህ ኤሮር መልቲሚዲያ ቤትሽ ድረስ መጥቶ ይሄን እውነታ ለዓለም share ለማድረግ መጥተናል።
መልካም፣ እንግዲህ ያው ሁሉም የሚያቀኝ የሚያስታውሰኝ ነፍሱን ይማረው በአርቲስት ፍቃዱ ተክለማርያም ከዛሬ 7 ዓመት በፊት ሁለቱ ኩላሊቶቼ fail አድርገው ነው ሁሉም የሚያውቁኝ። ሜላት አሰፋ እባላለሁ። እንግዲህ ልጅነቴን በሆስፒታል የጨረስኩ አሪፍ ታዳጊ ነኝ ብዬ አስባለሁ። በሰዓቱ እንግዲህ በኩላሊት ህመም በጣም ተጠቅቼ በጣም ታምሜም ጭምር እንግዲህ በሰዓቱ ፍቄ አይቶኝ 200,000 ብር ያበረከተልኝ ለእኔ ነበረ። ነገር ግን በሰዓቱ ሊሆን አልቻለም። ሕክምናው ሊደረግልኝ አልቻለም ነበር። እንግዲህ ያልተደረገበት ምክንያት በሰዓቱ ከቤተሰቦቼ ደሜ ሊመሳሰል ስላልቻለ እንዲሁም ደግሞ ኩላሊት ግዴታ ከቤተሰብ ማግኘት ስለነበረብኝ ከቤተሰብ ውጭ ማድረግ ስላልነበረብኝ ስለማልችልም ጭምር ስኳርና ግፊት ስለነበረብኝ ያው እንግዲህ በዛ ምክንያት ሳይደረግልኝ ቀርቷል ማለት ነው።
ለመጀመሪያ ጊዜ በኢትዮጵያ ሕዝብ ልብ ውስጥ የገባሽበት አጋጣሚና ነፍሱን ይማረውና ዛሬ በሕይወት የለም ከአርቲስት ፍቃዱ ተክለማርያም ጋር የነበራችሁ ግንኙነትስ ምን ይመስል ነበር?
እንደ ልጅም እንደ ወጣትም በዚህ ሰዓት ደግሞ እንደ እናትም ሆኜ ስናገር ለእኔ በጣም ከባድ ነበረ። ምክንያቱም እንደ ልጅ ተጫውቼ አድጌያለሁ ማለት አልችልም። በሆስፒታል ነው ጊዜያቶቼን ያሳለፍኩት። እንደ ወጣት ደግሞ ተምሬያለሁ፣ ሰርቻለሁ ብዬ ተናግሬ ማለፍ የምችልበት ነገር አልነበረም። ምክንያቱም 7 ዓመት ማለት ለእኔ ቀልድ አልነበረም። በጣም ከባድ ጊዜ ነበረ። ጓደኞቼ ትምህርት ቤት ሲሄዱ በመስኮት ነበር ቆሜ የምመለከታቸው በሰዓቱ patient ስለነበርኩ ወይንም ታማሚ ስለነበርኩ ማለት ነው። ከባድ ጊዜ ነበር በጣም፣ በተለይ እንደ ወጣት በጣም የሚያስደነግጥ የሚያሳዝን ሰዓት ነበረ። ምክንያቱም በጣም ብዙ ችግር ነበረብን። በዛ ላይ ደግሞ ከነበረብኝ ችግሮች ሌላ ችግር ይዤ መምጣቴ ለእኔ ትልቅ ፈተና ነበረ። ማንም አላመነም ነበር በሰዓቱ፣ ሁሉም ደንግጠው ነበረ። ነገር ግን እውነታውን መቀበል ግድ ሊለን ስለሚችል ስለነበረ ተቀብለነዋል። የመጀመሪያው ነገር ማለት ሁሌ እላታለሁ ለእናቴ ስኳር ታማሚ ነኝ እና ተምሬ ሐኪም መሆን እፈልጋለሁ እላት ነበረ በፊት ማለት ነው። እና ያንን ነገር ማሳካት የምችል ይመስለኝ ነበረ እና ግን ያው እንደ እግዚአብሔር ፍቃድ አልሆነም። አቋርጬዋለሁ ትምህርቴ ማለት ነው። እና እንግዲህ ያው ዛሬ ላይ ተምሬ ቢሆን ኖሮ እንደ ጓደኞቼ ዶክተር መሆን የምችልበት ሰዓት ላይ ነበርኩኝ። ነገር ግን አልሆነም። በዚህ ሕክምና ምክንያት እንግዲህ ይሄ ነገሮች ተበላሽተዋል። መማሪ ብቻ ሳይሆን እንደ ጓደኞቼ ወጥቼ መግባትን እንኳን የማልችልበት ሰዓት ላይ ነኝ ያለሁት እና ከባድ ጊዜ ነበር፣ በጣም ከባድ።
ሜሊ፣ ለመጀመሪያ ጊዜ የኩላሊት ታማሚ ነሽ ስትባይ የተሰማሽን ስሜት ታስታውሹ ነበር? I think ስብራት አለው። Dialysis ስ መቼ ጀመርሽ?
እንግዲህ ከጥቁር አንበሳ ሆስፒታል ነው ቀጥታ dialysis መጀመር እንዳለብኝ refer የተጻፈልኝ። እንግዲህ የራሴን የሆኑ አማራጮች ማለትም የሂሳብም ሆነ የአንዳንድ የሕክምና ቦታዎችን አመጣጥኜ ወይንም አመዛዝኜ መታከም የምችልበትን ቦታ እንድመርጥ ነበረ ከጥቁር አንበሳ ሆስፒታል እንግዲህ በጽሁፍ ደብዳቤ ደረሰኝ። እንግዲህ በአቅሜ እችላለሁ ብዬ ሆስፒታሎችን አማርጬ ያው የመረጥኩት ኮሪያን ነበረ። የሚቀርበኝም ኮሪያ ሆስፒታል ስለነበር ለመጀመሪያ ጊዜ ሕክምና ያገኘሁት እዛ ነበረ። እንግዲህ የሕክምናውን process የጀመርኩት ሀብዬ እዛ ነው። Dialysis ስጀምር ያው 2000 ብር ነበረ እንግዲህ በሰዓቱ የሕክምናችን የገንዘብ መጠን ማለት ነው። እና ከባድ የሚባልበት ሰዓት ላይ ነበርኩኝ በጣም ማለት ነው በዛ ሰዓት። እና በጣም ጓደኞች ያለሁበትን ስቃይ ያለሁበትን ችግር ስለሚያውቁ ስለነበረ በ social media ያዘዋውሩት ነበረ የኔን ታሪክ። እንግዲህ እሱን ተመልክቶ ነው ጋሽ ፍቄ በሰዓቱ ከአርቲስት ጌታነህ ፀሐዬ ጋር ሆነው ተማክረው እኔን ሊያገኙኝ የቻሉትና ሲያይኝ በጣም ነበር የደነገጠው። አንደኛ ልጅ ነኝ፣ ሁለተኛ ነገር በጣም በሕክምናው በጣም ተጎድቼ እንደነበረ ስለተመለከተ በጣም ነበር የደነገጠው። ያው እንግዲህ እንደተመለከታችሁት ሁላችሁ በሰዓቱ እንግዲህ 200,000 ብር ሊያበረክትልኝ ችሏል ማለት ነው። ያው እንግዲህ በሰዓቱ ንቅለ ተከላ አረጋለሁ ብዬ ነበር የተነሳሁት። ነገር ግን ከጳውሎስ ሆስፒታል አንዳንድ የምርመራ ውጤቶችን ስናደርግ በተለይ ደግሞ ከቤተሰቦቼ ጋር የደም መመሳሰል ሊገጥመን ስላልቻለ በዛ ምክንያት እንግዲህ ውድቅ ሊያደርጉብኝ ችለዋል ማለት ነው። ስለዚህ የነበረው ነገር ወይንም ህይወቴን ለማስቀጠል ግዴታ ማድረግ የነበረብን እኔም የጤና ባለሙያዎቼም ቤተሰቦቼም ተማክረን ማድረግ የነበረብን ትልቁ ነገር dialysis መቀጠል ነበረ። ምክንያቱም ቆሻሻ እኔ እንደ ማንኛውም ሰው ሽንት ማስወጣት ስለማልችል ግዴታ የነበረኝ system dialysis ወይም የኩላሊት እጥበት ስለነበረ ያንን ማድረግ የማልችል ካልሆነ ህይወቴን ሊያሳጣኝ እንደሚችል ነበረ ከጤና ባለሙያዎች የተነገረኝ። ስለዚህ በሰዓቱ ማድረግ የነበረብኝ እንግዲህ የኩላሊት እጥበት መጀመር ነበር። እንግዲህ dialysis ን ጀመርኩኝ ማለት ነው። ስለዚህ 200,000 ብሩን የጋሽ ፍቄን ገንዘብ ልጠቀምበት ወይንም ያበረከትኩት እንግዲህ ለ dialysis ኤ መድኃኒት መግዣ እንዲሁም ደግሞ የትራንስፖርት ነበረብኝ። እነሱን ነው cover ያረኩበት ማለት ነው። እንግዲህ እንደነገርኩ ቅድም ለአንድ dialysis 2,000 ብር ነበር የምንከፍለው። ስለዚህ በሳምንት 3 ጊዜ ነው የምታጠበው። በሳምንት ሶስቴ ደግሞ 6,000 ብር ግዴታ ማውጣት ግድ ይለኛል ማለት ነው። ስለዚህ ይሄን ማሰብ ለሁሉም ቀላል ነው ብዬ አስባለሁ።
በቤተሰብ በኩልስ ምን ያህል እገዛና እንክብካቤ ይደረግልሽ ነበር?
7 ዓመት በጣም ከባድ ነው። ምክንያቱም ጋሽ ፍቄ ሰጠኝ። ከጋሽ ፍቄ በፊትም የነበረብኝ የጤና እክሎች ነበሩብኝ። ከእነሱ ጋር ተያይዘው ምናምን የነበራትን ንብረቶች ሸጣ እኔ ዛሬ እዚህ ላይ እንድደርስ አድርጋኛለች እናቴ። እንደነገርኩ 7 ዓመት ሙሉ የኢትዮጵያ ሕዝብም ደግፎኛል፣ አግዘውኛል። ነገር ግን እሱም እንዳለ ሆኖ እናቴም ግድ ይላት ስለነበረ ምክንያቱም አንድ ሰው ብቻ ጠብቀ የሚሆን ነገር አይደለም ይሄ ሕክምና። ምክንያቱም እኛ እንደ ማንኛውም ዛሬ ብር ተገኝቷል ይቁም ሕክምናሽ ማለት የምትችለኝ የሚባል ሕክምና አይደለም የኛ ሕክምና። አንድ ቀን ብናቋርጠው ለኛ በጣም ከባድ እንደሆነ የምናውቀው ነገር ነው። እና ስለዚህ የነበራት ነገር የነበራት አማራጭ ያላትን እቃዎች ሸጣ የታናናሾቼን እንግዲህ የሚመገቡትን ምግብ ቀንሳብኝ ነው እኔን ስታሳክም የቆየችው እና በጣም ከባድ ጊዜ ነበረ። ይታለፋል ብለን የማናስበው ነገር አሁን ላይ ግን አልፎ ስናወራቸው በጣም ይገርሙናል። እና በሰዓቱ በጣም ከባድ ነበር፣ በጣም ማለት ነው። የራሷን ቤት ሸጣ ኪራይ ቤት ውስጥ ኖረናል። መኪናዋን ሸጣ ለእኔ የሚያስፈልገኝ ነገር ተደርጎልኛል እና ከሰው በላይ ነበረች፣ ከሰው በታች አድርጊያታለሁ። ንብረቷንም ሸጣ እንግዲህ ዛሬ እዚህ ላይ እንድደርስ አድርጋኛለች። ምን እንደምላት አላውቅም።
ሜልዬ፣ በደረሰብሽ ህመም ምክንያት ያሰብሽውን ባለማድረግሽ ምንድን ነበር የሚሰማሽ?
አዎ፣ በጣም ብዙ የሚሰሙኝ ነገሮች አሉ። በተለይ ቅድም እንደነገርኩህ ጓደኞቼ ትምህርት ቤት ሲሄዱ ስመለከት በጣም ልቤ ይሰበር ነበረ። በጣም በራሴ ያዝን ነበረ። ማለት ኖሬ ወይ እናቴን አልጠቀምኳት ዝም ብዬ ነው የተፈጠርኩት የሚል አመለካከት ነበረኝና ያልኩበት ጊዜያቶች አሉ። ምክንያቱም አንድ ሰው ወጥቶ ሲገባ ስታይ፣ በተለይ ደግሞ ጓደኞችን አጠገብ ያለውን ሰው ስትመለከት ስታይ እንደነሱ መሆን ነው የምትፈልገውና ጓደኞቼን ሳይ በጣም ይሰማኝ ነበረ። የእናቴን ልፋት እከፍልላታለሁ፣ እቆጥርላታለሁ ብዬ አስብ ነበረ። ግን ያንን ማድረግ አለመቻሌን ሳስብ ያመኛል በጣም፣ ከህመሜ በላይ ነው የሚሰማኝ።
ያኔ ንቅለ ተከላ ለማድረግ እንደወሰንሽ በጣም አስቸጋሪ ነበር። ያንቺን የደም type ለማግኘት በጣም አስቸጋሪ ነበር እና ይሄ ሆኖ እያለ አንቺ ወስነሽ በሄድሽበት ቅጽበት ዶክተሮቹ እንደማይሆኑ ሲነግሩሽ ምን ተሰማሽ? ይህን ያህል ጊዜ ደግሞ በ dialysis መቆየትስ ክብደቱ ምን ያህል ነበር?
አዎ ከባድ ነው፣ በጣም ይከብዳል። አይከብድም ማለት አልችልም። ሁል ቀን መርፌ መወጋት፣ ሁል ቀን ያለውን ያለ ኪሎ እየቀነሰ ሲመጣ መመልከት፣ ሁል ቀን አዳዲስ የሆኑ የጤና እክሎችን ማስተናገድ ከባድ ነው በጣም እንደ ሰውኛ ሆነ ስታስባቸው ማለት ነው። ግን ምን አስባለሁ መሰለክ፣ ሁሌ ሆስፒታል ስሄድ ራሴ ምን ብዬ አሳመንኩት፣ ሆስፒታል አይደለም የምሄደው ስራ ነው የምሄደው ማለት ጀመርኩ። እና ከቤት ስወጣ ስራ ነው እሺ የምሄደው፣ ስራ ደርሼ እመጣለሁ ነው የምላቸው። እና ሁሌ ባለቤቴ ራሱ ይስቃል፣ ይገረምብኛል። በቃ ስራ ነው ደርሼ የምመጣው ብዬ ነው አይምሮዬን የማሳምነው ማለት ነው። ስለዚህ ጠዋት ጠዋት እነሳለሁ፣ እንደተለመደው ቁርሴን እበላለሁ፣ ልብሴን እለባብሳለሁ፣ እወጣለሁ፣ ማንኛውም ሰው እንደሚያደርገው ማለት ነው። ስለዚህ ስራ ነው ብዬ ነው ለራሴ አይምሮዬን ያሳመንኩት። ስለዚህ ሲቀጥል እዛ ጋር ደግሞ በተስፋ በህይወት ቆሜ እንድራመድላት የምትጠብቀኝ ብዙ መስዋዕት የከፈለችልኝ እናቴ አለች። ስለዚህ እሷን ማሰብ ግድ ይለኛል። ሁሌ ወጥቼ ስገባ አይምሮዬ ላይ የምትመጣው እሷ ነች። እሷ የለፋችበትን ነገር እኔ ለምን ዛሬ እዚህ ላይ ተስፋ ቆርጬ ለምን ከንቱ አረግባታለሁ ብዬ ነው የማስበው ሁሌና even ስታመም አይዞሽ ሜላት ጀግና ነሽ እኮ አንቺ ለእናትሽ መኖር ትችያለሽ ነው የምለው። ስለዚህ አሁን ደግሞ ከእናቴ ቀጥሎ ልጄ መጥቷል። ቤተሰብ እዚህ ጋር አፍርቻለሁ። ስለዚህ የሚጠብቁኝ አሉና እንደነገርኩ ስራ ከወጣሁኝ እስከምገባ የሚጠብቁኝ መአት ቤተሰቦች አሉኝና ስለዚህ ለእነሱ ስል ግዴታ ጠንክሬ ራሴን አሳምኜ ቆሜ መሄድ የምችልበትን ጥንካሬን ሰጥቶ ከፈጣሪ ጋር እየታገልኩኝ እንጂ እየተንገዳገድኩም ቢሆን እገባለሁ ቤቴ ማለት ነው። ስለዚህ ያው እንግዲህ የጥንካሬዎቼ ምሳሌዎች እነሱ ናቸው።
ሜልዬ፣ የ high school ህይወት እንዴት ነበር? የፍቅር ታሪክ ነበረሽ? መቼም እርግጠኛ ነኝ ያው ለጋዜጠኛና ለሐኪም ፍቅር አይደበቅም አሉ።
ደስ የሚል የእብደት ጊዜ ማለት እችለዋለሁ። ምክንያቱም እኔ ከሁሉም ተማሪዎች ጋር ወይንም በምማርበት ትምህርት ቤት ተግባቢ፣ ተጫዋች፣ ከሁሉም ጋር መሆን የምችል ሰው ነኝ ብዬ አምናለሁ። ምክንያቱም በታመምኩኝ ሰዓት ደርሰው አይዞን አለንልሽ ያሉኝ እንግዲህ የዛኔ እንደዛ ስለነበርኩ ነው ብዬ አስባለሁ። እና ጥሩ የሚባል ጊዜ ነበረ በትምህርት ቤት ህይወቴ።
ሜላት አሰፋ በሞትና በህይወት መካከል እያለች ፈጣሪ የተባረከ ሰው ሰጣት አሉ። ማን ነው ባክሽ? እንዴት ተገናኛችሁ? ህመምሽንስ አምኖ ተቀበለው?
ያው እንግዲህ ስለ ባለቤቴ አውርቼ አልጠግብም። ሁሌም የምናገረው ቃል ነው። ያው የተገናኘንበት አጋጣሚ እንደ አጋጣሚ ሆኖ social media ላይ ስዘዋወር አይቶኝ፣ እሱ ግን ከዛ በፊት ያቀኝ ነበረ። የምንኖርበት አካባቢ አንድ አካባቢ ነበረ። እሱ ያቀኛል፣ እኔ አላውቀውም። ከዛ እንደ አጋጣሚ ሆኖ social media ላይ ስወጣ ማዋራት ጀመረ። ትኩረት አልሰጠውም ነበረ ብዙ ጊዜ፣ ምክንያቱም dialysis አድርጌ ስመለስ በጣም ለማውራት አይደለም ስልኬን ለመንካት እንኳን የሚከብደኝ ሰዓት ላይ ስለነበርኩኝ እንትን አልልም ነበር። እና እንደ አጋጣሚ ሆኖ ስልክ ደወለ ማለት ነው። እና ደውሎ ሜላትን ፈልጌ ነው ማለት ጀመረ ማለት ነው። ከዛ እህቴ dialysis እያደረገች ነው ማውራት አትችልም የሚል ምላሽ ሰጠችው። ከዛ በኋላ ነው እንግዲህ ነገሮች የተጀመሩት። ከዛ በጣም እየደወለ በቃ ማግኘት እፈልጋለሁ፣ ያለችበትን የጤና ሁኔታ ማወቅ እፈልጋለሁ እያለ ይጨቀጭቃት ነበረ እህቴ። ከዛ አናገርኩት፣ አወራን። አጠር አድርጌ ያው ሆስፒታል መጥቶ አየኝ ምናምን ነገር ሲያየኝ በጣም ነበረ በቃ ማለት እንደጠበቀኝ አልነበርኩም። በጣም ተጎድቻለሁ በዚህ ሕክምና። ሲያየኝ በጣም አዘነ። ከዛ በኋላ ነው እንግዲህ ከዛኛም ከዛ እሱ ከነበረበት አካባቢ ለቀን ሌላ ሰፈር ስንገባ እሱም እንዳጋጣሚ ሆኖ የስራ ምድቡ ወደኛ አካባቢ ሆነ ማለት ነው። ድጋሚ መገጣጠም። ከዛ እንግዲህ አብረን ምሳ መብላት ጀመርን። ከሆስፒታል ያመጣኝ ነበር ምናምን ብቻ ያለውን ነገር እናወራለን፣ እየተቀራረብን መጣ። ነገሮች እየሰፉ መጡ። ቀረቤታችን በጣም እየጠበበ መጣ። ከዛ በኋላ እንግዲህ የፍቅር ጥያቄ ያቀረበልኝ እሱ ነበረ።
ማን ቀድሞ አቀረበ?
እሱ አቀረበ። እንግዲህ ነገሮችን አመዛዝኜ አይቼ እንግዲህ የፍቅር ጥያቄውን ተቀበልኩኝ ማለት ነው በሰዓቱ። ከዛ በኋላ እንግዲህ ያው ትኩረት ማለት ማድረግ ያለብኝ የጤና ሁኔታ እንደሆነ ነገረኝ ማለት ነው። በቃ በጣም ከስተሻል፣ ያለሽበት ሁኔታ ጥሩ አይደለም፣ እንዴት እንደዚህ ሊሆን ቻለ የሚል ጥያቄ ነበረ እና በቃ ያለውን ነገር ነገርኩት። ከቤተሰቤ ጋር እያሳለፍኩበት ያለሁበትን situation ነገርኩት። በጣም ነበር ያዘነው፣ ምክንያቱም በዛ ደረጃ ሊጠብቀኝ አልቻለም ነበረ እና በቃ ሁሌ አጠገቤ ነበር ብቻ በዚህም አለ በዛም አለ ለነገሮች ሁሉ አለው እኔ ያለሁልሽ ከኋላሽ እኔ ያለው የሚል ምላሽ ነበር የሚሰጠኝ እና እንደ ሰውኛ እኔ የምፈራ ነበረ። ማለት ሰው ነው በሽተኛ ልጅ ምን ታደርግልሃለች ተብሎ ይመከራል የሚል አይነት ስሜት እና ሁሌ ጠይቀው ነበረ ባገኘሁት ቁጥር። እና የሆነ ሰዓት እንደውም በጣም ተበሳጭቶ ተናዶብኝ ካሁን በኋላ ይህን ጥያቄ ብትጠይቂኝ እንዳልሽው ጥዬሽ እስከ መጨረሻው እጠፋለሁ የሚል ምላሽ ነበር የሰጠኝ። ይህን ጥያቄ እንድጠይቅኝ አልፈልግም፣ ምክንያቱም እኔ አምኜበት ፈቅጄበት የገባሁበት ነገር ነው የሚል ምላሽ ነበር የሚሰጠኝ። እና በነገራችን ላይ አጠገቡ ያሉትን ነበር እኔ የማስበው፣ እሱን ሳይሆን አጠገቡ ያሉትን፣ ምክንያቱም እነሱ ሲጫኑት ስሜት እንዳይሰማው የሚል ፍራቻ ስለነበረ ማለት ነው። እና ጓደኞችህ እንደዚህ ሊሉክ ቢችሉ አንተ ምላሽ ምንድን ነው የሚል ነበር። በሽተኛ ልጅ ይዘህ ነገ ብትታመምብህ ምን ታደርጋለህ? ምን ትላቸዋለህ ብዬ ስለው አምኜ ፈቅጄ የገባሁበት ነገር ነው፣ መቅረት ካለባቸው ይቀራሉ የሚል ምላሽ ነበር እና ሁሌ መልሶቹ ያስደንቁኝ ነበረ። ማለት ይሄ አንዳንዴ እንኳን እንደ ሰውኛ የምትሳሳታቸው ነገሮች አሉ አይደል? የእሱ ግን እንደዛ አልነበረም። በቃ መልሶቹ አንድ አይነት፣ አላማው አንድ አይነት፣ ለእኔ ያለው ነገር ይሄ እንደዚህ የሚወላውል ነገር አልነበረም። ምክንያቱም እንደ ሰው ስትመከርም የምትፈራው ነገር አለ አይደል? እሱ ግን ፍራቻ አልነበረበትም እና ትችያለሽ፣ አንቺ ጠንካራ ነሽ፣ ይሄን ሁሉ አመት አልፈሻል፣ ከኔ ጋር ደግሞ የማናሳልፋቸው ጊዜያቶች ለምንድን ነው የሚል ምላሽ ነበረ እና እግዚአብሔር ይመስገን እንዳለውም ይኸው እጅና ጓንት ሆነን እዚህ ደርሰናል።
ታማሚ እንደሆንሽ ታውቂያለሽ። እሱን በፍቅር የመቀበል እምነትሽ ከምን መነጨ?
የሚገርምህ እስከ የሆነ ጊዜ ድረስ አላመንኩትም። ማለት ልቤ ማምኖ አልተቀበለውም። የሆነ ድራማ ነገር ነው የመሰለኝ። ምክንያቱም እኔም ብሆን አንድ ሰው ታማሚ ነኝ ብሎ ቢለኝ የምፈራበት ምክንያቶች አሉ። ነገ እጄ ላይ ምን ይሆንብኛል፣ ምን ይፈጠራል የሚለውን ነገር ታስባለህ። ስለዚህ ያንን ያስባል ብዬ እኔም አስቤዋለሁ ሲጀመር። ግን የኔ ውሸት ነበር፣ የእሱ እውነት ሆኖ ተገኘ።
አብራችሁ ለመኖር የከፈላችሁት ዋጋ አለ? ፍቅረኛሽ ባንቺ የጤና እክል ላይ የነበረው አስተዋጽኦ ምን ነበር?
አዎ እንግዲህ እንደነገርኩ ቅድም የነበርኩበትን የሕክምና ሁኔታዎችን ሲያይ በቃ የተረጋጋ ህይወት ውስጥ አይደለም ያለሁት። በዛ ላይ እንደነገርኩ በጣም ለእናቴ ከባድ ጊዜያቶች ነበሩ። ብቻዋን ነበር ስትታገል የነበረው እና በቃ እስኪ ትንሽ ጊዜ ከኔ ጋር ትሁን የሚል ጥያቄ ጠየቃት እናቴን ማለት ነው። እኔ እንደ ኃላፊነት ልውሰድና ልቀበልሽ አላት እና ከዛ በኋላ እንግዲህ ያው ከእሱ ጋር ትንሽ ጊዜ መኖር ጀመረ። ለራሴም ነገርኩት ማለት ነገሮችን እንደ ሰውኛ ማለት patient ነህ ተብሎ ህይወት ሊኖር አይችልም ማለት አይቻልም። ስለዚህ ሜላት በሽተኛ ነች፣ ትዳር ሊኖራት አይችልም፣ ስራ ሊኖራት አይችልም፣ ትምህርት ሊኖራት አይችልም የሚባል ነገር የለም። I know patient ነኝ፣ ነገር ግን የራሴን ህይወት መቀጠል አለብኝ ብዬ ስላሰብኩኝ እስኪ እናቴንም ከፊቷ ጥፍት ልበል እስኪ ትረፍ የሚል ሀሳብ ሁለታችንም ተነጋገርን። ከዛ እንግዲህ አብረን መኖር ጀመርን። ያው ከቀን ወደ ጊዜ እየተግባባን እየመጣን እሱም ያለውን ነገር የጤናዬን ሁኔታ ሲመለከት treat መደረግ ባለብኝ መልኩ treat እያደረገኝ፣ በተለይ ደግሞ ምግብ ላይ በጣም አስቸጋሪ ነኝ ብታይ፣ specially ደግሞ እቤት ስሆን በጣም አስቸግራቸዋለሁ እና በቃ እሷ ፍላጎቷ ምግብ እንኳን ከተመገበችልኝ ለእኔ ይበቃኛል የሚል እንትን ነበራት እናቴ። እና በቃ ከእሱ ጋር ያለኝን ነገር ስታይ ደስ አላት እሷ። በቃ ያለውን ነገር ተነጋግረን ከባለቤቴ ጋር ቀጠልም ማለት ነው። እግዚአብሔር ይመስገን ይኸው አለን።
ከዛስ ማለት ወታችሁ ስትኖሩ ምናምን ህይወትን ለማሸነፍ የአንቺ ሕክምና ወጪ ብዙ አለብሽ። እንዴት ነበር compensate የምታደርጉት ይሄን ነገር?
አዎ፣ ማገዝ ባለበት መልኩ ያግዘኝ ነበረ። ነገር ግን ደጋግ ኢትዮጵያውያንም ነበሩ፣ እነሱም ያግዙኝ ነበረ። እንዲሁም ደግሞ ሳላነሳቸው ባልፍ እግዚአብሔር ይቅር አይለኝም። አቶ ከተማን በዚህ አጋጣሚ ሁልጊዜ አጠገቤ ናቸው። እሳቸውም አይዞሽ አለንልሽ እያሉኝ እንግዲህ ያ ያ ተደርጎ የሕክምናዬን ሂደት እንግዲህ እንዲቀጥል አድርገውልኛል። ነገር ግን ያው እኔ እንደ ማንኛውም ሰው አይደለሁም። በጣም treat የሚያስፈልገኝ ልጅ ነኝ። ዛሬ ደህና ነሽ ስባል ነገ በሽተኛ ሆኜ የምገኝበት አጋጣሚ ይመጣል እና ባለቤቴ ያው እንግዲህ ስራ እየሰራ እኔም የሆነ ሰዓት ላይ መስራት አለብኝ ብዬ ወሰንኩ ማለት ነው። ያው ነግሬሃለሁ፣ በጣም ያመኝ ነበረ በሰዓቱ። ነገር ግን መክፈል ያለብኝን ነገር አንድ ለባለቤቴ፣ ምክንያቱም ከሱ ላለመለየት፣ ሁለት ደግሞ ህይወቴን ለማስቀጠል ስል ግዴታ ማድረግ የነበረብኝ ነገሮች ነበሩና ስራ መጀመር አለብኝ ብዬ ወሰንኩ ማለት ነው። ከዛ ከባለቤቴ ጋር ተነጋገረ። እስኪ ቀለል የሚል ስራ ለአንቺ የሚሆን ከሆነ ችግር የለውም ጀምር የሚል ምላሽ ሰጠኝ። እሱ ጀመርኩኝ ማለት ነው። ከዛ ካልተሳሳትኩ ለአንድ ለ15 ቀን ይሆን እንደዚህ ሰራሁኝ ስራውን ማለት ነው። ከዛ የሆነ ሰዓት ላይ አቃተኝ፣ አመመኝ። ምክንያቱም ይሄ እኔ እንደ ማንኛውም ሰው አይደለሁም፣ ጎንበስ ብዬ ቀና ማለት አልችልም። የኩላሊት ዋነኛ ስራዎች አጥንት መብላት ነው እና ወገቤን እንደ ልብ እንድንቀሳቀስ አይረዳኝም። እንደ አጋጣሚ የሆኑ ደግሞ አሰሪዎቼ ይፈልጉኛል፣ ያው ልጅ ስለሆንኩኝ እንድታዘዛቸው ምንም ነገር ለማድረግ ማለት ነው። ግን ሲመለከቱኝ አቅም ያነሰኝ ነው የምመስላቸው እና ሊጠይቁኝ ይፈልጉና ይፈሩና ይተውኛል። ከዛ መጨረሻ አካባቢ ልወጣ አካባቢ ጠየቀችኝ ማለት ነው የቀጠረችኝ ባለቤት። ነገርኳት በግልጽ፣ በቃ ኩላሊቴ እንደዚህ ያመኛል ምናምን ብዬ ስላት በቃ በፍጹም አይሆንም አቁሚ ነው ያለችኝ። ከዛ ባለቤቴም በቃ ነገርኩት፣ በቃ እያለቀስኩ ነገርኩት። አይሆንም አትችይም ተብያለሁ፣ ስራ መስራት እንኳን አልችልም፣ ላግዝክ እንኳን አልችልም የሚል ምላሽ ሰጠው። በቃ ከየትም ብዬ አምጥቼ አንቺ ማኖር ካለብኝ አኖራለሁ፣ ምክንያቱም አምኜ የተቀበልኩት ነገር ስለሆነ ማድረግ አለብኝ አለ። ያው ሁለት ቦታ እንግዲህ ስራ ገባ ማለት ነው። ድርጅትም ራይድም እየሰራ በአንድ በኩል የኔን ህይወት፣ በአንድ በኩል ደግሞ የቤተሰብ ኃላፊነት አለበት። እሱን እየተወጣ ይህን ጊዜ አለፍን ማለት ነው።
ሜሊዬ፣ ፍቅርን አውቀዋለሁ። መቼም በፍቅር ረጅም ጊዜ ስትቆይ ቤተሰብ የመመስረት ልጅ የመውለድ ፍላጎት ያድራል፣ ይጨምራል አውቃለሁ። አንቺ ግን መውለድ እንደማትችይ በሐኪሞች በተደጋጋሚ እየተነገረሽ ራስሽን ለከፋ አደጋ የዳረግሽበት አስቸጋሪው ክስተት ምን ነበር?
እንደማይቻል ስለ ልጅ ጉዳይ በነገራችን ላይ ያስጠነቅቁናል። Special ደግሞ ወጣት የሆኑትን እዛ ውስጥ በጣም ምክር ይሰጠናል ከሐኪም ከጤና ባለሙያዎች ማለት ነው። እና ዶክተሬን እንዳጋጣሚ ሊያየኝ መጥቶ አማከርኩት። እንደዚህ እንደዚህ ልጅ ለመውለድ ፈልጌ ነበረ ብዬ ስለው no ሜሉ በፍጹም አለኝ። የማይሆን ነገር ነው፣ አይሆንም። ስለ ልጅ ጭራሽ ማሰብ የለብሽም። ይሄ ማለት እስከ ሞት ደረጃ የሚያደርስ ጉዳይ ነው እያነሳሽ ያለሽው፣ ስለዚህ አይሆንም አለኝ። በቃ እሺ ምናምን ነገር ብዬ ያንን ርዕስ እዛ ላይ ዘጋ ነው ማለት ነው። ከዛ እንደ አጋጣሚ ሆኖ ከባለቤቴ ጋር የሆነ ሰዓት ላይ ተነስቼ አባ እኔ መውለድ እፈልጋለሁ አልኩት። ከአንተ ጋር ይሄን ያህል ዓመት ቆይቻለሁ፣ ልጅ ልሰጥክ እፈልጋለሁ፣ የራሴንም ዘሬንም መተካት እፈልጋለሁ ብዬ መልስ ሰጠው። በጣም ደነገጠ።
የመሰለው የሆነ ምክር ተሰጥቶኝ ነገር ነው የመሰለው እና እማ ደህና ነሽ ምናምን ነገር አለኝ። ከዛ no በቃ እኔ ልጅ እፈልጋለሁ አልኩት። እስከ መግደል ደረጃ እንደሚያደርስሽ ሐኪሙ እንደነገርሽ አታስታውሽም? ይሄን አታውቂም? የሚል ምላሽ ሰጠኝ። እሱም በፍጹም አልኩት። በጣም ሊያረጋጋኝ ሞከረ። ከዛ በነገራችን ላይ እኔ ጉልበተኛ ነኝ በጣም፣ ምክንያቱም ባለቤቴ ካወቀ ነገሮች እንደሚያስቆመኝ ስለማውቀው፣ ስለዚህ ሆስፒታሎች መጠየቅ ጀመርኩ። እኔ ከምታጠብበት ሆስፒታል ሌላ ሆስፒታል መጠየቅ ጀመርኩ። Especially ደግሞ እነዚህ እናት እና ህጻናትን የሚያዋልዱ አሉ አይደለ? እንደዚህ አይነት ሆስፒታሎች እየሄድኩኝ ማማከር ጀመርኩ። ሳማክራቸው በጣም ነበረ እየገረማቸው ምላሽ የሚሰጡኝ። አንደኛ ልጅነቴን አይተው፣ ሁለተኛ dialysis አደርጋለሁ ብዬ ስላቸው እንዴት እኛን አምነሽ መጣሽ የሚል አይነት ነገር ማለት ነው። ግን የሚገርመው ነገር አልደብቃቸውም ነበር፣ በግልጽ ነበር የምነግራቸው። ሐኪሜ ከልክሎኝ ነው፣ እንድታግዙኝ ስለምፈልግ ነው፣ ሀሳብ ብቻ እንድትሰጡኝ ነው የሚል ምላሽ ነበር። ምክንያቱም አንድ ሰው ብቻ የተናገረው ሳይሆን ሁለት አራት የተናገሩት ነገር ጥሩ ይሆናል ብዬ ስላሰብኩኝ ማለት ነው። ስለዚህ የነበረኝ በቃ ሆስፒታሎችን አማርጬ እነዛ ጥሩ ጥሩ የሚባሉት ሆስፒታሎች እየሄድኩ ማናገር ነበር። እየሄድኩ አናገርኳቸው። የመጨረሻው ሜዲስቶፕ የሚባል ሆስፒታል ነበር የሄድኩትና እዛ ሄጄ ሳናገራቸው በጣም ነበር የተቆጡኝ። ቶሎ ብለሽ ያለሽበት ሆስፒታል ተመልሰሽ ክትትል ከሚያደርግልሽ ዶክተር ጋር በስነ ስርዓት ማውራት አለብሽ የሚል ምላሽ ሰጡኝ ማለት ነው። ስለዚህ የነበረኝ አሁን ድጋሚ ተመልሼ ሄጄ ዶክተሬን ባማክረው ያንን ሀሳብ እንደማይቀይርልኝ አውቀዋለሁ። ስለዚህ የነበረኝ እንግዲህ ሀሳብ ነርሶቼን ማማከር ነበረ። አማከርኳቸው ነርሶቼን dialysis ላይ የሚሰሩትን ማለት ነው። እና የመጀመሪያው ጥያቄ ነበረው እዚህ ሕክምና ላይ የወለደ አለ ወይ የሚል ጥያቄ ነበር የጠየኳቸው። እና ሁሉም ነበረ በቃ ደንግጠው ምን አይነት ጥያቄ ነው የሚል ምላሽ የሰጡኝ ማለት ነው። ከዛ በኋላ እንግዲህ እንደ አጋጣሚ ሆኖ ከአገር ውጭ ያለች የልጅ እናት አለች። እሷም እንደኔው dialysis ላይ ሆና የወለደች፣ ነገር ግን እዚህ ሀገር ላይ አልነበረም፣ ውጭ ሀገር ነውና እሷ እንዳለች ነገሩኝ። ግን በጣም በጣም በቃ risk ያለው ነገር እንደሆነ ነገሩኝ ማለት ነው። በቃ እሺ እንደዛ ከሆነ ጥሩ አልኳቸው። ባለቤቴ ማታ ስገባ በቃ እንደ ጨዋታ ዝም ብዬ አነሳለታለሁ እና ስለ ልጅ ሲነሳ ደህና ደሩ ብሎ ትቶን ይሄዳል። በቃ ርዕሱ
ተቃራኒ የሆነ አሁን ሰው እኮ አግብቶ መውለድ
ይፈልጋል በደንብ እውነት
የእሱ ስሜት ለምንድን ነው ከአንቺ ተቃራኒ የሆነው?
ይፈልጋል በደንብ፣ እውነት ለመናገር በሰዓቱ በጣም ይፈልጋል። ግን የሚያስበው ልጁን ሳይሆን እሷን ደግሜ አገኛታለሁ ወይ ባጣትስ የሚል አይነት ፍርሃት ስለነበረው ነው እንጂ ልጅ መውለድ የማይፈልግ ማንም የለም። እና ስለዚህ የልጅ ጉዳይ ከተነሳ ደግሞ በጣም የሚያጨቃጭቀን ጉዳይ እንደሚሆን ስለሚያውቀው ገና ልጅ ብዬ ሳነሳ እሱ ጥሎኝ ይሄዳል ማለት ነው። እና በቃ በጣም ከባድ ጊዜ ነበረ። ከዛ በኋላ እንግዲህ እንደ አጋጣሚ ሆኖ ለካ አርግዣለሁ በመሀል ማለት ነው። አላወቅኩም እኔ 3 ወር ላይ አወቅኩኝ። ከዛ አራተኛ ወር ላይ ሆስፒታል dialysis እያደረኩ alarm ማድረግ ጀመረ ማሽናችን ማለት ነው። Alarm ያደርጋል እና የመሰላቸው እንደ አጋጣሚ ሆኖ በዛ ሰዓት ስኳሩ በጣም hypo ውስጥ ይከተኝና ይጥለኝ ነበረ። እየወደኩ ጭንቅላቴ ውስጥ ደም የፈሰሰ ምናምን ነገር ነው የመሰላቸው እና ሜሉ ወድቀሽ የሆነ ነገር ሽመቶሽ እየደበቅሽን ከሆነ በግልጽ ንገሪኝ፣ ሕክምና ማግኘት ካለብሽ ትደረጊያለሽ ሲሉኝ፣ አይ በፍጹም ምንም አልመታኝም መቶኝም አያውቅም ነበር እምላቸው። ከዛ በኋላ እንግዲህ ባለቤቴ መጠራት እንዳለበት ተወሰነ ማለት ነው dialysis አዎ ሕክምናው ላይ። ከዛ እንደዛ ሲባል ቆይ ቆይ አልኳቸው፣ ቆይ እሱ አይጠራ ያለውን ነገር እንነጋገር አልኳቸው ማለት ነው።
ቀድመሽ አንቺ ታውቂዋለሽ ጉዳዩ?
አውቄዋለሁ እኔ ሲጀመር፣ ግን በቃ ያለውን ነገር ምክንያቱም ልጅ እንዳለ ካወቁ ምንም ጥያቄ የሌለው ነገር ነው እንደሚወርድ ነው የተነገረኝ። ምክንያቱም ለእኔ ህይወት በጣም አዳጋች እንደሆነ ስለሚያውቁት ማለት ነው። ከዛ አንዴ ስልክ ደውዬ ልምጣ አልኳቸው። ይቻላል አሉኝ፣ ፈቀዱልኝ። ወጣሁ።
ለእናቴ ነበር የነገርኳት። ለመጀመሪያ ጊዜ የሰማችው እሷ ነበረች።
ስንት ወር ነበርሽ?
4።
4 ወር ሆድሽ አልገፋም ነበር?
አያስታውቅም። አዎ፣ ምክንያቱም በጣም dialysis ስለማደርግ አንደኛ ኪሎዬም በጣም ዝቅተኛ ስለሆነ ሰውነቴ እንትን አይለውም። ስነግራት በጣም ነበር እናቴ የደነገጠችውና በጣም ስቅስቅ ብላ ለቀሰች። ሜሉ እየቀለድኩ ነው በይኝ፣ ጨዋታ ነው በይኝ አለችኝ። አይ no አይደለም፣ 4 ወር ገብቻለሁ፣ በቃ ሁላችሁም እንድከለክሉኝ አልፈለኩም። በቃ የራሴን የሆነ ኃላፊነት ወስጄ አድርጌያለሁ። ምን ትይኛለሽ? በቃ ልንገራቸው ብዬ አልኳት። በቃ በጣምም ፈርታለች። ምክንያቱም ይውረድ ቢባል ያለውንም ስቃይ ስለምታውቀው፣ ይሂድ ይገፋ ደግሞ ቢባል በኋላ ባጣትስ የሚለውን ስቃይ ደግሞ ስለምታውቀው ምን ማድረግ እንዳለባት ግራ ገባት ማለት ነው። ከዛ በቃ ይቅርታ አልኳት። ማናችሁንም ለማጨናነቅ ፈልጌ አይደለም፣ ግን እንደ ሰውኛ ነገሮችን ማድረግ እፈልጋለሁ። ምክንያቱም የራሴን የሆነ ነገር ማየት እፈልጋለሁ። ይቅር በይኝ እናቴ ብያት ወደ ሐኪሞች የተመለስኩ። ያለውን ነገር ለሐኪሞች የነገርኳቸው። በጣም ነበር የደነገጡት። ግን እዛው ቦታ ላይ ሆነው እዛው ውሳኔ የሆነ ነገር ሊሰጡኝ አልቻሉም ነበር። ምክንያቱም አንድ ሐኪም ብቻ ሊወስነው ነገር የሚችለው ነገር ስላልሆነ ማለት ነው። ስለዚህ አራት ዶክተሮች ተማክረን የሕክምናውን ሁኔታ አይተን የምንነግርሽ ይሆናል። የማይሆን ካልሆነ እንዳታዝኝብን፣ ስለዚህ ያለውን ነገር ይሆናልም አይሆንም የሚለውን መልስ በሰዓቱ ልንሰጥሽ አንችልም ብለው እንግዲህ መለሱኝ ማለት ነው። ስለዚህ መምጣት የነበረብኝ በቀጣይ ቀን ስለነበረ በቀጣዩ ቀን ስመጣ ከማህፀን ዶክተሮቼ ጋር ተመካከርን። ያለውን ነገር ነገሩኝ። በጣም risk እንዳለው፣ ኢትዮጵያ ውስጥም ገና የመጀመሪያ እንደሆንኩኝ፣ ስለዚህ ራስሽ ላይ አደጋ እየወሰድሽ ነው፣ በጣም ሞትን እየተጋፈጥሽ ነው አሉኝ ማለት ነው። ምክንያቱም የምጠቀማቸው ብዙ መድኃኒቶች አሉ። ልጄ ጤነኛ ሆኖ ሊወጣ የሚችለው ይሄን ያህል percent ነው ብሎ እንኳን መገመት የማይችሉበት ሰዓት ላይ ሁላ ነበርኩኝና አልትራሳውንድ ታየው። ወዲያው ስታይ እኔም ልጄም ደህና ነን። ነገር ግን ትንሽ ልጄ እንደ normal ልጆች የነበረበት ጽንስ ላይ አልነበረም። ምክንያቱም ትንሽ ኪሎ ዝቅ ያለ ነበረ ሲታይና ራሴን በጣም treat ማድረግ እንዳለብኝ፣ ከጭንቀት ውስጥ መውጣት እንዳለብኝ ተነገረኝ። ሸኙኝ። ከዛ ባለቤቴን በቀጣይ ቀን ይዤ መምጣት እንዳለብኝና ከዶክተሮቼ ጋር ማውራት እንዳለበት ተነገረው ማለት ነው። ከዛ እንግዲህ ባለቤቴ መጣ፣ ያለው ነገር ተነገረው። በጣም ነበር የደነገጠው እሱ። እሱ ሊቀበለኝ እንደማይችል ነበረ ሲነግራቸው የነበረው። እኔም ዶክተሬም እንደ አባትና ልጅ ነበር ስናወራ የነበረው። ዶክተሬም እንደማይሆን ጭምር ለባለቤቴ እየነገረው፣ እኔ ብቻ ነበርኩ በቃ ተቃራኒ ማለት ነው። እችላለሁ ምለው እኔ ነኝ፣ እነሱ አይሆንም ነበረ የሚሉኝ። እና ከባለቤቴና ዶክተሬ ተነጋግረው እንግዲህ 4 ወሬ ላይ ፈርሜ እንድገባ ተነገረኝ ማለት ነው። ከዛ ጥዬው ጠፋው ዶክተሬ።
ፈርመሽ እንድትገቢ የተደረገው ሊያስወርዱት?
አዎ፣ በቃ ምክንያቱም እኛ ልጁን አናውቀውም፣ አንቺን ነው የምናውቅሽ፣ ህዝብም የሚጠይቀን አንቺን ነው እንጂ ልጁን ሊሆን አይችልም። ስለዚህ ማትረፍ ያለብን አንቺን ነው የሚል ምላሽ ነበር የተሰጠኝና አልተቀበልኩትም። ክትትል የማደርገው እሱ ጋር ነበረ፣ ጠፋሁበት ማለት ነው። ከዛ ሌላ ሐኪም ጋር ሄድኩኝ። እሱ ጋር ስሄድ ለካ የኔን case እሱ የሚያውቀው ስለነበረ ያለውን ነገር አስረዳኝ፣ ነገረኝ። ከዛ እኔ ቫይታሚን ነው ብዬ ልጠቀመው የነበረው መድኃኒት ለካ ማስወረጃ ነበረ እና
እንዴት ያንን ሊሰጥሽ ቻለ? ማለት ለአንቺ ሳይነግር?
አዎ፣ ማለት እሱ በሰዓቱ ሊለኝ የቻለው ለምን ይሄን አደረክ ብለን ስንጠይቀው ስህተት ነው ነው ያለኝ። አስቤ ያደረኩበት ነገር አይደለም፣ በችኮላ የተደረገ ነገር ነው የሚል ምላሽ ነው የሰጠኝ። ግን ያው በዛ ይሁን ብለን ተቀብለናል። ከዛ በኋላ እንግዲህ ያው መጀመሪያ የያዘው case ኤን የነበረው ዶክተር ጋር ተመልሼ ወደ እሱ ጋር ሄድኩኝ ማለት ነው። ከዛ ያለውን ነገር በቃ አወራን በደንብ። በቃ በጣም ራሴን treat ማድረግ እንዳለብኝ፣ dialysis ኡ ሶስቴ ነበር የማደርገው፣ ከዛ በላይ መጠቀም እንዳለብኝ ነገረኝ። የቻልኩትን አደርጋለሁ አልኩት። እኔ የማስበው እናቴ ለእኔ መስዋዕት ስትሆን አይቻለሁ። ስለዚህ እኔ ለልጄ መስዋዕት የማልሆንበት ምክንያት ምንድን ነው? እሆናለሁ አልኩት። መጠየቅ ያለብኝን እጠይቃለሁ፣ መፈለግ ያለብኝን ነገሮች እፈልጋለሁ፣ ችግር የለውም አልኩት። ከዛ እንግዲህ መጀመሪያ dialysis የሚከፍልልኝ ሰው መፈለግ ነበረ የመጀመሪያ አማራጭ። ምክንያቱም ከሶስት በላይ ማድረግ እንዳለብኝ ነው በሰዓቱ የተነገረኝ እና አንድ ቀን ነች እረፍቴ። ስድስቷን ቀን እንግዲህ dialysis የምታጠብባት ቀን ነች ማለት ነው። ከዛ ድርጅቶች ማፈላለግ ጀመርኩኝ። ፋይሌን እየያዝኩ፣ እንደነገርኩ ኮዴ አያስታውቅም፣ እርጉዝ ነኝ ብላቸውም ሊያምኑኝ ስለማይችሉ ብዬ ድርጅት እንግዲህ የነበረኝ አማራጭ dialysis አደርጋለሁ፣ dialysis ኤን ባካችሁ ጨምሩልኝ የሚል ጥያቄ ነበረ እና ካልተሳሳትኩ በሰዓቱ አንድ አራት ድርጅቶች ሄጄ ፋይሌን አስገባው። እንደ አጋጣሚ ሆኖ አንድ ድርጅት ብቻ ተቀበለኝ፣ ሌሎቹ ውድቅ አረጉብኝ። እንግዲህ ወልጄ እስከምጨርስ እገዛ ያደረጉልኝ እነሱም ነበሩ። ጥሩ ነበር በጣም።
አንቺን ለማትረፍ ዋጋ እየከፈሉ በቤተሰቦች ላይ ተጨማሪ ፈተናን ስትሆኝባቸው ያኔ ምን ይሰማሽ ነበር?
አሁን ማለት እውነት ለመናገር እናቴ ትዳር ውስጥ የገባሁኝ ሰዓት ትነግረኝ ነበረ። ማለት በዚህ ሰዓት ልጅ እንደማያስፈልገኝ፣ አንደኛ ለእኔም ትልቅ የህይወት አደጋ እንደሆነ ሁሌ ነው የምታስጠነቅቀኝ። ግን ካደረኩት በኋላ እንግዲህ የተሰማቸው ስሜት ደስም ብሏቸዋልም በጣምም ደግሞ ደንግጠዋል። አጣታለሁ አላጣትም የሚል ስሜት ማለት ነው። ምክንያቱም ዘሬን ተክቼ እንዳሳያት ትፈልጋለች፣ እናት ነችና። በአንድ በኩል ደግሞ የጤና ሁኔታ ስላለ በጣም ትፈራለች፣ ባጣትስ የሚል ፍርሃት አላትና በጣምም ደንግጣለች፣ በጣምም ደግሞ ደስ ብሏታል።
9 ወር ሞልቶሽ እስክትወልጂ ድረስ የጤናሽ ሁኔታ ምን ይመስል ነበር? ቀኑ ደርሶስ ልጅሽን ያቀፍሽበት ቅጽበት ስሜቱ ምን ይመስል ነበር ሜሊዬ?
አዎ፣ በተለይ ስምንተኛ ወሬ ላይ ስገባ ጽንሱ እያደገ ሲመጣ ኩላሊቴ ላይ መተኛት ስለሚጀምር እያቃተኝ መጣ። ከዛ የምበላው ምግብ ቶሎ ይወጣል፣ እንቅስቃሴ ማድረግ አቃተኝ። Even ከሆስፒታል ወደ ቤቴ በእግሬ ነበር የምሄደው፣ ትራንስፖርት እንኳን አልጠቀምም ነበረ። ከዛ ትንሽ እንኳን መንገድ ተጉዤ ያቅተኝ ጀመረ። ሲቀጥል ሽንቴን ነገር ያለው መሽናት አልችልም ነበረ። በጣም እየከበደኝ መምጣት ጀመረ። ይሄ ፊቴ፣ አይኔ ምናምን ማበጥ ጀመረ። ከዛ የሕክምና ባለሙያዎች ሲያዩት ቶሎ መውጣት እንዳለበት አለበለዚያ ሕፃኑ ላይ ጉዳት ሊደርስበት እንደሚችል ነገረኝ ማለት ነው ዶክተሬ። ከዛ እንግዲህ የነበረን ነገር ተነጋግረን ያለውን ቀን መወሰን ነበረ። ከሐኪሜ ጋር ተማከርን። ያለውን ነገር ተዘገጃጅቼ ያው ለመውለድ ወደ ሆስፒታል መጣው ማለት ነው። ከዛ እንግዲህ የሕክምና ባለሙያዎች ያደረጉልኝ treat ስኳሬ ትንሽ ያስቸግር ነበረ። በሰዓቱ በጣም ያስቸግረኝ ነበረ። ስኳሬ ሲባል ግፊቱ አለ፣ ግፊቱ ሲባል ኩላሊቱ አለ። ከዛ እንግዲህ እሱን control ማድረግ ነበረብን። በምግብም መጠቀም ያለብኝን መድኃኒቶች እየተከታተልኩ እየወሰድኩ ማለት ነው። እነዛን ነገሮች እያስተካከልኩ ያው እንግዲህ በእግዚአብሔር ፍቃድ በሰላም ለመገላገል ችያለሁ።
ከከፈልሽው ዋጋና እቺ ሆስፒታል የነበረችው የምጥ ጊዜና መጨረሻ ላይ ደግሞ እንደዛ ዋጋ የከፈልሽለት ልጅ ስታየው የነበረች ስሜት ምን እንደሚመስል፣ ይሄ moment ነው አሁን ስሜት ያለው በጣም።
አዎ።
እንደዛ አትችይም ብለውሽ፣ ማለት እግዚአብሔር ነው ልጅን የሚሰጥ። እግዚአብሔር የሰጠሽን ስጦታ ለመንጠቅ በጣም ተረባረቡ። አንቺ ግን ዋጋ ከፍለሽ ከፈጣሪ ጋር መጨረሻ ላይ ስታሳኪ የነበረው ስሜት ምን ይመስላል? ያቺ የጭንቀት ጊዜዋ።
ከባድ ነበር በጣም፣ ማለት አላመንኩም። በሰላም ተገላግለሻል ስባል አላመንኳቸውም። ምክንያቱም ወደኋላ ያለውን ነገር ነው ያሰብኩት። በሰዓቱ ምን ሊፈጠር እንደሚችል ሲነገረኝ ስለነበረ አንደኛ በህይወት ላይኖር ይችላል፣ ሁለተኛ ጤነኛ ላይሆን ይችላል የሚል ፍርሃት ነበር የነበራቸው ሁሉም። እና ሳየው አላመንኩም። እውነት አደረግኩት አሳካሁት ነው ያልኩትና ማመን ያቃተኝ በጣም በቃ ልቤን ፈርቷል። በጣምም ደግሞ ደስ ብሎኝ ነበረ። ለመንካት እስከ መፍራት ሁላ ደረጃ ደርሼ ነበረ እና ሳየው አላመንኩም። የራሴ ልጅ ሁላ አልመሰለኝም ነበርና እውነት የኔ ነው አልኳቸው ሐኪሞቹን ማለት ነው። እና በጣም ነበር የሳቁብኝ በጣም። ከዛ በኋላ እንግዲህ ያው ያለ ጊዜው ስለተወለደ ሙቀት ክፍል ነበረ። 8 ላይ ነው የወለድኩት። 8 እንደገባ።
ቀዶ ጥገና ነው የተወለድሽው?
አዎ።
እና 9 ወር ሳይሞላ በ8 ወሩ እንዴት ልትወልጂ ቻልሽ? ነው እያደገ ሲሄድ ጽንሱ?
ይሄ ሽንት ውሃ የሚባለው አለ አይደለ? ካልተሳሳትኩ እሱ በአልትራሳውንድ ሲታይ ፈሳሹ በጣም እየቀነሰ መምጣት ጀመረ። ስለዚህ እሱ ደግሞ እንትን ካላለ ልጁ ታማሚ ሊሆን እንደሚችል ሐኪሜ ሲነግረኝ በጊዜ መውጣት ካልቻለ እስከ ሞት ደረጃ ደርሷል ሲለኝ በቃ የነበረን አማራጭ ያለ ጊዜው መወለድ ነበር። ያው ተወለደ ማለት ነው።
ተወለደ፣ ተመስገን። ክብሩን የድንግል ማርያም ልጅ ፈጣሪ ይውሰድ። ሜልዬ፣ ያንቺ የእናትነት ፍቅር ግን የተገደበ ነበር። እንደ እናት ማቀፍ፣ ማጠብ፣ ማጫወት ባለመቻልሽ ደስታሽን አላጎደለው?
ብዙ ሚዲያ ላይም ተናግሬያለሁ። ይሄ እጄ አይችልም እና even ከሆስፒታል እንኳን መጥቼ ቤት ስገባ ደህና ዋላችሁ ብዬ ስገባ እማ ብሎ መጥቶ ሊያቅፈኝ ሲጣጣር ሳየው የሚሰማኝ ስሜት ለእኔ በጣም ከባድ ነው። ልጄ ማቀፍ አልችልም። ይሄ dialysis የማደርግበት እጄ አይችልም እና አንዳንዴ መልስ ሁላ ለመስጠት ይከብደኛል። ያለው ነገር ያውቃል ማለት ከሆስፒታል እንደምመጣ ምናምን ያውቃል፣ ግን በቃ ማቀፍ ይሄ መያዝ እንደማልችል አይረዳኝም እና ሁሌ በር ከፍቼ ስገባ እማ ምናምን ነገር ብሎ ሲለኝ ሳየው ስመለከተው የሚሰማኝ ስሜት አለ እንደ ሰው እንደ እናትም ማለት ነው። አንዳንዴ ምን ልበለው እላለሁ ለእህቴ። ለማስረዳት ግራ የሚገባት ነገር የለም። በቃ እንደዛ ነው የሚሰማኝ እና በቃ ማስበው ከሆስፒታል ስመጣ ወደ ቤቴ ስመጣ በቃ ባላገኘው ነው የምላቸው። አስተኙት ወይ አስተኝታችሁ ጠብቁኝ ነው የምላቸው እና ምክንያቱም እንደ ልጅ እንዲሰማው ማድረግ አልፈልግም። እያመመኝም ቢሆን አንዳንዴ አንስቼ እንትን እለዋለሁ፣ ግን ሰው የለኝም ብዬ አላዝንም። እውነት ቢያንስ የሚያጽናናኝ አንድ ካጠገብ ያለ ሰው አለኝ፣ ልጅ ያለኝ እና ያውቃል። በቃ ማለት ስሜቶቼን ያውቃል በደንብ ማለት ነው። በደንብ ሆስፒታል even አሞኝ ከመጣሁ የሚያጫውተኝ የሚያስቀኝ እንኳን እሱ ነው። ሶፋ ላይ ብቻዬን ተቀምጬ ካገኘኝ መጥቶ የሚያጫውተኝ እሱ ነው እና አጫዋቼ ሁሉ ነገር።
ሜሊዬ ቡና ደርሷል፣ ምሳም እንዲሁ። ክፍል 2ን እንቀጥለዋለን።